የታመምኩትን ነገር በሙሉ የዳንኩት የቅዱስ ሚካኤል የታቦቱን የልብሱን እጣቢ ጠጥቼ ነው። ድምፅ የለኝም፣ ጸጋውም የለኝም። ለምንም የምሆን ሰው እንዳልሆንኩ አውቃለሁ። በተኛሁበት በህልሜ ሌሊት የእመቤታችን የቅድስት ድንግል ማርያም ስዕል ይወጣል። ከለምለም ቄጤማ ውስጥ ይወጣል። መቃብር ቤት ላይ እንዲህ መቃብር ቤቱ ሳር ተጎዝጉዞበት ነው ያለው። እየተደረመሰ እዛው ላይ የራሳችንን ሌላ ታሪክ ፈጥረን ነው የምናድረው ማለት ይቻላል። ሲወጣ ብርሃን ይዞ ነው የወጣው። ልቤን ይመታኝ ነበረ። ምን ልበላት? በምን በምን እንመስላት ድንግል ማርያምን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት እግዚአብሔር ጸጋውን፣ ፍቅሩን፣ አንድነቱን ያብዛላችሁ። ይሄ ቤተ ማርያም ፖድካስት ነው። እንደሚታወቀው እንግዶችን ወደ እናንተ ይዘን እየመጣን ያስተምራሉ የምንላቸውን ሀሳቦች እያነሳን በቤተ ክርስቲያን ደግሞ በአገልግሎት ያለፉ ወንድሞቻችን እህቶቻችን ለእናንተ ይጠቅማል የሚሉትን የሚያስተላልፉበት ሚዲያ ነው። እናት ቅድስት ቤተ ክርስቲያናችን ቀኖናዋን፣ ዶግማዋን፣ ትውፊቷን የጠበቁ ሀሳቦችን ለማስተላለፍ ወደ እናንተ እንሞክራለን። የእናንተ አብሮነትና አንድነት ደግሞ እንዳይለየን ከወዲሁ ማሳሰብ እንወዳለን። ዛሬ እጅግ ተወዳጅ በቤተ ክርስቲያናችን ደግሞ በአገልግሎታቸው ከተጠቀምንባቸው እህቶቻችን ተምሳሌት የሆነችውን እህታችንን ለእኔ እናት እህት ወይም ደግሞ አማካሪ በሏት። ስለዚህ ዛሬ እዚህ ቤተ ማርያም ስቱዲዮ ተገኝታለች። እሷን ተዋውቀን እንግዲህ ወደ የምናወራቸው ወሬዎች ላይ እናልፋለን። ጥሩ ትገበያላችሁ ብዬ አስባለሁ። እግዚአብሔር አምላክ በሕይወታችን የሚጠቅመውን የሚበጀውን ነገር ያናግረን። እናቴ እንግዲህ እንኳን ደህና መጣሽ። እስኪ ለቤተሰቦቻችን ስምሽን እንስማው።
እግዚአብሔር ይስጥልኝ ወደ ስቱዲዮአችሁ ስለጋበዛችሁኝ። ዘማሪት ወርቅነሽ ተፈራ እባላለሁ።
በጣም እናመሰግናለን። እንግዲህ ወርቅዬን የማያውቅ አለ ብዬ አይደለም፣ ያው ምናልባት በአንቺ ቢነገር ብዬ ስላሰብኩ ነው። ዘማሪት ወርቅነሽ ተፈራ እንግዲህ የእሷ ምልክት የሆኑ ነገሮች አሉ። እነሱ ላይ ነው የምናወራው አብዛኛውን። ሁለተኛ ደረጃ ዛሬ እንግዲህ ስቱዲዮአችን አክብረሽን ስለተገኘሽ ጊዜሽን መስዋዕት አድርገሽ እኛ ጋራ እንዲህ ባለ መልኩ እንድንቆይ ፈቃድሽ ስለሆነ ከወዲሁ እንግዲህ በቅድስት ቤተክርስቲያን ስም እናመሰግናለን። ምክንያቱም ቤተክርስቲያን የሰጠችሽን ከቤተክርስቲያን ያገኘሽውን ነገር እንድታካፊን ስንጠይቅሽ እሺ ብለሽ ሳትንቂን ተገኝተሻልና እግዚአብሔር ያክብርልን። ምናልባት እንግዲህ እስኪ እንደው መለስ ስንበል ወደ ጥንቱ ነገርና ወርቅነሽ ማናት ብለን እንምጣ። እንግዲህ
ያው ስሜን አስቀድሜ ተናግሬያለሁ። እንዲሁም ዮኒ አንተም ደግመህ ተናግረዋል። እንደ አገልግሎት ሁሉም ሰው ያገኛል ማለት አይቻልም። በአብዛኛው እኛ በምንዘምርበት ዘመን ሲዲ የለ፣ VCD የለ፣ ሞንታርቦ የለ። እጅግ በጣም በሚገርም መልኩ ግን እጅግ በጣም ጥሩና መልካም በሆነ አገልግሎት በቃላችንም ቢሆን እቺ ደግሞ ትንሿ mic አለች አይደለ? እሷም ቢሆን በሃሎ ሃሎዋ ማለት ነው አገለግል ነበርና ያ አገልግሎት ዛሬ ላይ ሲታይ ይናፍቃል።
ሃሎ ሃሎዋ
ለማንኛውም ግን ዘማሪት ወርቅነሽ ተፈራ ስሜን እንግዲህ ልታውቁ ልታውቁም አታውቁም ሰዎች ልትኖሩ ትችላላችሁ። መነሻዬ ባሌ ሀገረ ስብከት ደሎ መና ረዳይ ምንዱባን ቅዱስ ሚካኤል ሰንበት ትምህርት ቤት እጅግ በሚገርምና በሚደንቅ መልኩ ተደርጎልኝ ከእግዚአብሔር ተባርኬ ካለኝ ነገር ሁሉ ከህመሜ ድኜበት ዛሬ ድረስ ጸንቼ እንድቆም ያደረገኝ ድንቅ ታምር በእግዚአብሔር ዘንድ በመላኩ በቅዱስ ሚካኤል ተአምር ተደርጎልኝ ዛሬ የቆምኩ ሰው ነኝ። አጠቃላይ
እግዚአብሔር ይመስገን። ቅዱስ ሚካኤል የሁላችን አሳዳጊ ነው።
እውነት ነው።
እንግዲህ እኛም የካ ያደግንበት ቅዱስ ሚካኤል በጣም ስለ ሚካኤል ብዙ ነገር ማለት እንችላለን። ምናልባት እንደው እንድናነሳቸው የፈለግኩት ምንድን ነው፣ Sunday school ወይም ደግሞ ሰንበት ትምህርት ቤት የብዙ ነገሮች መሰረት ነው። በተለይ እናንተን እያየን ለመጣን ወይም ደግሞ አሁንም እየመጡ ላሉ ሰንበት ትምህርት ቤት ላይ እንደው ምን ገበየሁ ሰው ቢጠቀምበት የምትዩ ሀሳብ ምን አለ ሰንበት ትምህርት ቤት ላይ?
ሰንበት ትምህርት ቤት ማለት እኔ እንደው አሁን ላይ ቆሜ ሳስበው ራሱ ሁሉም ምዕመን ማለት ነው፣ ሁሉም ወጣቶች በአጠቃላይ ልጆቻቸውን ወደ ሰንበት ትምህርት ቤት ቢልኳቸው መሰረታዊ የሆኑ የቤተ ክርስቲያን አስተምሮችን የሚቀስሙበት ፍሬ ነው ሰንበት ትምህርት ቤት። ቢያንስ ለሌላው መትረፍ ቢያቅታቸው ለራሳቸው ጸንተው እንዲቆሙ የሚያደርግ መሰረታዊ ሕይወት የሚያገኙበት ነው። ያም የሚሆነው ግን በሰንበት ትምህርት ቤት ውስጥ አረማመዳችን፣ አቀባበላችን፣ ምን ያህል ክትትላችን ይወስነዋል። ሰንበት ትምህርት ቤት በስመ ሰንበት ትምህርት ቤት ስለሄድን ብቻ አይመስለኝም። በዚህ አጋጣሚ ግን አንድ መናገር የምፈልገው ገጠመኝ አለኝ በሰንበት ትምህርት ቤት ዙሪያ ላይ እና አብሮ አደጌ ናት፣ ጓደኛዬ ናት። እዛው ባሌ ሀገረ ስብከት ደሎ መና ከተማ ላይ በጣም አዝናለሁ፣ ነፍሷን ይማርልኝና አሁን በህይወት የለችም ጓደኛዬ እና እኩል ነው ሰንበት ትምህርት ቤትም ቤተክርስቲያን ቅዳሴም እንትን 16 ፍልሰታ ጾምም ከወላጆቻችን ጋር አብረን ሄደን እንትን የምናገለግለው የምንሄደው እና መጨረሻ ላይ ቆይቼ ቆይቼ ወደ ባሌ ሲሄድ ወደ ቤተሰብ ጋር ሲሄድ አገኘኋት። ሳገኛት እንትኗ ተቀይሯል፣ ሃይማኖቷን ቀይራለች። ማለት ሌላ ሃይማኖት ተከታይ አዎ ምን ሆነሽ ነው ብዬ ጠየኳት።
ሆናለች።
አንቺ ዝም ብለሽ ነው አለችኝ። ስላት እኔ ከሰንበት ትምህርት ቤት እና ከቤተ ክርስቲያን ዘኬና ቆሎ ከመብላት ውጪ ምን ያተረፍኩት ነገር አለኝ? ሁሉ ነገር የሚሰጠው በግዕዝ፣ እኔ አልሰማ አላቅም ነው
አላቀውም።
በዚህ ሰዓት ሁለት ነገር ለራሴ ተማርኩኝ። ቢሆን ብዬ የማስበው በግዕዝ የሚሰጠው ቋንቋ በትምህርት አስተምሮት ቅዳሴ በአማርኛ ቢሆንልን ኖሮ በአማርኛ ቢቀደስ፣ አሁን በአማርኛ ሲቀደስ ማንም ከቤተ ክርስቲያን አልሰማሁትም አላቀውም ብሎ የሚሄድ አይመስለኝም። ወንጌል ነው፣ ሙሉ ወንጌል ነው። በቃ ኢየሱስ ክርስቶስ የቤተ ክርስቲያን ራስ መሆኑን የምንማርበት ህይወት የምናገኝበት ወንጌል ነው። ቅዳሴው ከዜማው ጭምር ስንቆም ያለው መንፈስ። ስለዚህ ቢሆን ብዬ ተመኘሁ፣ እንደ ምኞት ማለት ነው። ያው በሂደት ብዛት በጊዜ ብዛት ይሄን ነገር እየሆነ ስንሰማው ኪዳን ላይ ስንቆም በአማርኛ ሲባል ስንሰማ ግዕዙን ለማናቅ ሰዎች ጥሩ የሆነ መረዳትን ይሰጠናል ከመንፈስ ቅዱስ ጋር ብዬ አምናለሁኝ። በሁለተኛ ደረጃ ደግሞ ሳይ በሰንበት ትምህርት ቤት ውስጥ ስንኖር አረማመዳችን ይወስነዋል፣ አቀባበላችን ይወስነዋል። እንዴት ነው መንፈሳዊነታችን? ለስጋችን ነው ወይስ ለነፍሳችን ነው? እዛ ጋ ምንድን ነው የምንጠቀመው? የነፍስም የስጋንም ነገር ሸምተን የምንመጣበት የምንቆጠብበት ህይወት የምናገኝበት ነው ብለን አምነን ከሄድን እርግጠኛ ነኝ በጣም ወሳኝነት አለው።
ሰንበት ትምህርት ቤት በጣም ጠቃሚ
በተለይ አምስቱን አዕማደ ምስጢር፣ ሰባቱን ሚስጥራተ ቤተክርስቲያን፣ መሰረታዊ የሆኑ የቤተክርስቲያንን ትምህርት አግኝተን ቅድም እንዳልኩት ነው ለሌላው ተርፈን ወጥተን መስበክ ባንችል ለራሳችን ግን እንዲሁም ለልጆቻችን ለቤተሰቦቻችን ቆመን ጸንተን እንድንቀጥልና እንድናስቀጥል ያደርጋል።
ሰንበት ትምህርት ቤት ሲነሳ ብዙ ነገሮች ሊነሱ የሚገባቸው ጉዳዮች አሉ። ነገር ግን ምናልባት አሁን እናንተ ለዚህ ክብር መብቃታችሁ ብዙ ነገሮች ሰው የዘራውን ነው መቼም የሚያጭደው እና ምናልባት እንደው እዛ ከሰንበት ትምህርት ቤት በእንዲህ አይነት መንፈሳዊ ልምምድ መጥታችሁ ወደ ግል ዝማሬ አሁን አንቺ መጀመሪያ የገባሽበትን ጊዜ ታስታውሸዋለሽ? እንደው ዛሬን ለማጨድ ይሄ ለእኔ መሰረት ነው የምትይው?
እኔ ዘማሪ ከመሆኔ በፊት በቃ ስመላለስ በቤተክርስቲያን ከቤተሰቦቼ ጋር ስመላለስ ታማሚ ነኝ። በዚህ አጋጣሚ በቃ መመስከር ስላለብኝ ነው፣ እውነትም ስለሆነ ውሸትም ስለሌለበት ማለት ነው። ታማሚ ነኝ፣ ግን የታመምኩትን ነገር በሙሉ የዳንኩት የቅዱስ ሚካኤል የታቦቱን የልብሱን እጣቢ ጠጥቼ ነው። ይሄ ራሱን የቻለ ድንቅ ምስክርነትም ነው፣ ድንቅ ተአምርም ነው። ይሄንን የሚያውቁ ዛሬ በዙሪያዬ አሁንም በህብረት በጋራ የምናገለግል አብረን በጉዞ የምንጓዝ እዛ ቦታ ላይ እንጓዛለን፣ እንሄዳለን። በጉዞ አዘጋጅተን ጉባኤ ሰርተን እናገለግላለን። ባሌ ደሎ መና ላይ ሚካኤል ማለት ነው ቤተክርስቲያን። ይሄንን የሚያውቁ እጅግ በጣም ብዙ ወንድሞቼና ቤተሰቦቼ አሉ። በዚህ አጋጣሚ በጣም እመሰክር ነበር፣ በፊትም አስቀድሜ መናገር ነበር። እውነቱ እሱ ነው፣ እውነቱ እሱ ነው። ከዛ በኋላ ግን እኔ ለመዘመርም አልበቃም፣ አልችልም፣ ድምፅ የለኝም፣ ጸጋውም የለኝም። ለምንም የምሆን ሰው እንዳልሆንኩ አውቃለሁ። ምንም አልችልም፣ በቃ የለሁበትም። የሚገርመው ግን ከዛን መዳን በኋላ ግን ምንድን ነው የሆነው? በተኛሁበት በህልሜ ሌሊት የእመቤታችን የቅድስት ድንግል ማርያም ስዕል ይወጣል፣ ከለምለም ቄጤማ ውስጥ ይወጣል። እና ሲወጣ ብርሃን ይዞ ነው የወጣው። ልቤን ይመታኝ ነበረ። ምን ልበላት? በምን በምን እንመስላት ድንግል ማርያምን፣ ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም የላትም ክብሯን የሚመጥን ብዬ ዘመርኩኝ። ከዛ አጠገቤ ሶኒ ቴፕ ነበር፣ የድሮ ሶኒ ቴፕ እንዲህ ከትራስጌ ነው የሚቀመጥ እና ውስጡ ዘፈን ካሴት ነበር ያለው። የዛን የዘፈን ካሴት ደመሰስኩና ዜማውን እንዳይጠፋኝ ብዬ ቀረጽኩት።
ዜማውም የራስሽ ነው ማለት ነው?
ግጥሙም ዜማውም የራሴ ነው። እናሳይ ነበር በጊዜው ማለት በጊዜው አጠገባችን ላሉ ሊቃውንት ወይም የቤተክርስቲያን መምህራን ናቸው እውቀቱ አላቸው ብለን ለምንላቸው ሊቃውንት ጉባኤ ከማየቱ በፊት ራሱ እናሳይ ነበር።
የሚገርም ነው በጣም የሚገርም። በምን በምን የራስሽ ግጥምና ዜማ ነው ማለት ነው?
በምን በምን እንመስላት ድንግል ማርያምን የራሴ ግጥምና ዜማ ነው።
የሚገርም ነው በጣም። ውድ ተመልካቾቼ እንግዲህ ይህ መዝሙር በጣም የሚታወቅ ነው። በምን በምን እንመስልሻለን የሚለው ዝማሬ በጣም አስገራሚ ነው። ምክንያቱም እኔ ራሴ እንግዲህ ብዙ ነገሮችን አገላብጣለሁኝ ያው ግጥምና ዜማ ለማዘጋጀት አርአያ የምታደርጋቸውም ሰዎች አሉ እና የምታዳምጫቸው መዝሙሮች አሉ፣ መርጠሽም ነው የምትሰሚው። እኔ በጣም ይገርመኛል። ግን አቤት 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 በጣም አስገራሚ መዝሙር ነው። እውነት ለመናገር በዚህ መዝሙር በጣም ብዙዎቻችን ተጽናንተንበታል፣ እመቤታችንንም ለምነንበታልም አመስግነንበታል። በጣም ጥሩ። ይሄ ለህብረት የተዘመረ ዝማሬ ነው።
አዎ።
ከዚህ በኋላ ነው ወደ ራስሽ አልበም ወይም ደግሞ ዝማሬ ያዘጋጀሽው?
ቁጥር አንድ ካሴት፣ ከዛ በኋላ መዝሙሮች መስራት ጀመርኩ። ቁጥር አንድ ካሴት ከዛ በፊትም ተሰርቷል።
ቁጥር አንድ ምንድን ነው? በዚህ ወርቅ
መዝሙሩን ልዘምርልህ?
ርዕሱን ንገሪኝ እስኪ። ትዘምርልኛለሽ?
በዛን ሰዓት የመዝሙር ርዕስ የለንም።
እንዴ? Okay፣ መዝሙሩ
እንደው ቢሆን እንደውም እንትኑን ይዤ ብመጣ cover ኡ ነበር ይዤ ብመጣ ደስ ይለኝ ነበረ። አላሰብኩበትም እንጂ በቃ የቅዱስ ሚካኤል ስዕል አለበት።
ስላለበት የሚገርም።
ከዛ በኋላ መዝሙር እንትን በቃ ስም አለበት።
ኧረ እንደው ያኔ
ፎቶ ምናምን የለም። ፎቶ ማውጣት በራሱ በጣም እንትን ነው። አዎ አይፈቀድምም፣ እኛም አንፈልግም።
ፍጹም መንፈሳዊነት ነበረ ማለት ነው።
በእውነት እኔ በቃ እንደው ያን ዘመን ያ ይመስለኛል አሁን ላይ ላለነው ትውልዶች ብዙ ጊዜ ያለው ትውልድ አሁን እኛንም አያቀን አንድም ሳስበው አያቀንም። በመዝሙር መዝሙሩን ራሱ የማን እንደሆነም አያውቁትም። ምክንያቱም በፎቶም አያውቁንም፣ በምስልም አያውቁ፣ በምንም ነገር አያውቁንም። ግን መዝሙሩ ያው ይዘመራል፣ ይደመጣል፣ እጅግ በጣም ይደመጣል።
መንፈሳዊ target ኡን እኮ መጥቷል ማለት እኮ ነው። እንደዛ ከሆነ
ምንም ጥያቄ የለውም ብዬ ተስፋ አድርጋለሁ። በነገራችን ላይ ቁጥር አንድ ካሴትን ተምሮ ማስተማር መስኪያዙናል መድኃኔዓለም ነው እንትን ያደረገልኝ። እኔ ሰራሁት። ዋሲሁን የሚባል የሰንበት ትምህርት ቤቱ ሊቀመንበር አላስታውስም፣ እርግጠኛ አይደለሁም፣ ባለውለታዬ ነው። በነገራችን ላይ ተምሮ ማስተማር ለእኔ ባለውለታዬ ነው። መስኪያዙናል እጅግ በጣም በየነ ድንቁ፣ በየነ ድንቁ ነው እኔ የምለው እንግዲህ በዩ ነው ሁሉ የምንለው።
መስካ ያሉ መሪጌታ በየነ ድንቁ
እሱ በቃ በጣም በጣም ያግዘናል። በጣም መልካም ሰው ነው እጅግ በጣም። እንደገና ደግሞ አቶ ታዬ አሁን የክብር ስማቸውን እርግጠኛ አይደለሁም። በዛን ሰዓት በማቀው እንትን ነው የምጠራቸው አሁን ምስጠራቸው። እሳቸው በጸሎት ያግዙን ነበረ፣ ያዳምጡን ነበረ። ጥሩ ነው፣ ቆንጆ ነው፣ ይሄ አይሆንም፣ አይሆንም ሲሆን አይሆንም ሲሆን ይሆናል ይሉናል፣ ያስተካክሉን ነበር። እና አሁንም አጋጣሚ ሆኖ በዚህ ዓመት ነው አስታውሳለሁኝ በ2017 ላይ መስኪያዙናል መድኃኔዓለም ለአገልግሎት ጉባኤ ተጋብዤ ሄጄ ቁጥር አንድ ካሴቴ ላይ የነበረው መዝሙር የድሮ መዝሙር ሲዘምሩት ሰማሁ፣ አለቀስኩ። እኔ እኮ አውደ ምሕረት ላይ ዘምሬው አላውቅም።
የሚገርም።
ምንድነው መሰለ መዝሙሩ? ወንጌል ነጋሪዎች ቀሳውስት በሙሉ፣ ቀሳውስት በሙሉ ከአምላክ ማፈግፈጉ ከቶ አይሆንም በሉ፣ ከቶ አይሆንም በሉ ይላል
የሚል ነው።
እነሱ ሲዘምሩት እኔ ውስጤ በጣም ነው የተረበሸ።
ይሄ ቁጥር 1 ላይ ያለ ነው።
ይሄ ቁጥር 1 ላይ ያለ መዝሙር ነው። እና በጣም ከዛ በኋላ እነዚህን ግጥሞች እንግዲህ ራሴ ነኝ
ራስሽ ነሽ የምትሰሪያቸው። ስንት ነው እንደዚህ እንደው በአልበም ደረጃ ያሉሽ?
በአልበም ደረጃ 7 ካሴት አለ።
በመድኃኒዓለም
7 ካሴቶች አሉ። በ collection ደግሞ በህብረት ከሌሎች ወንድሞቼ እና እህቶቼ ጋር የሰራኋቸው ወደ 4 ካሴቶች አሉ። ጠቅላላ ወደ 11 ካሴት ይመስለኛል።
መልካም። ከዚህ ጋር ተያይዞ ምናልባት እንደው ሳልጠይቅሽ እንዳላልፍ ከዚሁ ከመዝሙሮች ጋር በኦሮምኛ የተዘጋጁ መዝሙሮች አሉ ከነዚህ ጋር አብረው
አሉ? ኦሮምኛ ዝማሬዎች ያው እንደ ባሌ ሀገረ ስብከት አብዛኛው የአካባቢው ነዋሪ ኦሮምኛ ቋንቋን ያዳምጣል እና እኛም በኦሮምኛ እንናገራለን። ያው የመግባቢያ ቋንቋችን ነው እና ብፁዕ አባታችን አቡነ ሰላማ በረከታቸው ይደርብንና የባሌ ሀገረ ስብከት ሊቀ ጳጳስ የነበሩ እሳቸው ጋር እጅግ በጣም በሚገርም መልኩ በልጅነት ያገለግል ነበር በአገልግሎት ደረጃ እና እሳቸው በኦሮምኛ ወንጌልን ሲሰብኩት ቀጥለው በአማርኛ ሲተረጉሙት በጣም ነበረ የሚገርመው። ህዝቡ በገባው ልክ ነበረ በቃ ገብቶት ቁጭ ብሎ የሚያዳምጠው። ራበኝ፣ ጠማን፣ ደከመን፣ ዝናብ ሆነ ፀሐይ ሆነ የሚል መንፈስ የለውም። ገጠር ነው፣ ገጠሪቷ ቤተክርስቲያን ላይ ሄደን ነው እና በዚህ አጋጣሚ እሳቸው በኦሮምኛ ካስተማሩ በኋላ ሲጠሩኝ የኔ ወርቅ ነው የሚሉኝ። የኔ ወርቅ እንደው አሁን እንደዚህ ገብቶት ደስ እንዳለው ይህ ህዝብ ደግሞ በሚሰማው ቋንቋ በኦሮምኛ መዝሙር ብትዘምሪለት የኔ ወርቅ ቺን ሀሳብ ሰጡኝ። ከዛ ወዲያውኑ መዝሙሮችን በኦሮምኛ እየተረጎምኩኝ፣ እኔ ያልገባኝን ደግሞ ያልቃተኝን ሌሎች እንዲተረጉሙልኝ እያደረግኩኝ መዝሙሩን መዘመር ጀመርኩ ማለት ነው።
በጣም ምክንያቱም እናንሳቸው ብዬ ነው። ለምን አንቺን የምናመሰግንበት ጊዜ እግዚአብሔር እድሉን ሰጥቶን ልንገናኝ እንችላለን። አሁን እኛ ያለመድነው በጣም ብዙ ነገር ስላለ ነው። ሰው እያለ በህይወቱ እንደገና ደግሞ አገልግሎቱን ማክበር፣ እውቅና መስጠት። እውነት ለመናገር በቤተክርስቲያን ያው ቤተክርስቲያን እሷ አክብራ የቤተክርስቲያን ውጤቶች ናችሁ። ምንድን ነው የተሰራችሁበትን ነው የሰራችሁት የሰራቻችሁ ቤተክርስቲያን ናትና ምናልባት እንግዲህ ወደ ዋና ዋና ጥያቄዎች ልግባ። ያንቺን የአገልግሎት አመጣጥ እንዲሁም የመዝሙሮችሽን አጀማመርሽን የወጣሽበትንም ማህበረሰብ እንደዚህ ካነሳን እንግዲህ ወደዚህ ከመጣሽ በኋላ እንግዲህ ወደ ግል አገልግሎት ወይም ደግሞ ዝማሬ አዘጋጅተሽ አገልግሎት ከጀመርሽ በኋላ እንዴት ነው ህይወት የነበረው? የአገልግሎት ህይወት እንደው ውጣ ውረዱ እንደው ምን ይመስላል እንደ ሴት?
እኔ አሁንም አንድ የምማረው ነገር ወይም የተማርኩትና ያስኩት ነገር አለ። በሰንበት ትምህርት ቤት ውስጥ ስናገለግል መቼም ፍጹማን አይደለንም። ያው ሰዎች ነን፣ ልጆች ነን፣ ወጣቶችም ነን። የሚገርመው ነገር ግን በሰንበት ትምህርት ቤት ውስጥ ስናገለግል ካገቡ በኋላ ልጆች ይቀራሉ ከቤተ ክርስቲያን፣ በተለይ ካገቡ በኋላ ማለት ትዳር ከመሰረቱ በኋላ ያው ኑሮ ነው፣ ኃላፊነት አለባቸው።
ትዳር ከመሰረቱ
እዛ ላይ ደግሞ ልጅ ይመጣል። ስለዚህ ይቀሩብናል እና ሰንበት ትምህርት ቤቱ እየቀነሰ መምጣት ሲጀምር የጠፉትንና የቀሩትን ልጆች ፍለጋ እንሄዳለን።
ለምንድን ነው የቀራችሁት በሚል
በቃ የቀሩበትን ምክንያት ብናውቀው እንኳን በትዳር ምክንያት ሆኖ እንዳለ ብናውቀው እንኳን ግን እንሄዳለን፣ እቤታቸው እንሄዳለን። በቃ የቀሩበትን ምክንያት እናውቃለን፣ ግን ዛሬም ከኛ ጋር እንደሆኑ እኛም ከነሱ ጋር እንደሆንን እንዲሰማቸው ስሜቱን ለማጋባት አብረን ሄደን ዘምረን ያለውን ነገር ያው ከወለዱም ጠይቀን በዛው አጋጣሚ ምናምን ይሄ ያበረታቸዋል። ከዛ ሲመቻችላቸው በተመቻቸው ጊዜና ሰዓት ልጆቻቸውን ይዘው ይመጣሉ። ሰንበት ትምህርት ቤት ህፃናት ልጆቻቸውን ይዘው አቅፈው ይመጣሉ፣ አዝለው ይመጣሉ፣ ወተት ይዘው ምናምን በቃ እና ይሄ ስሜት እኔ ውስጥ አለ። አሁን በሰንበት ትምህርት ቤት ውስጥ ይሄ ነገር አሁን ላይ በተወሰነ ወቅት ላይ እኔ አገባው፣ ከዛ በኋላ ልጅ መጣ።
አሁን እኔን የሚጠይቀኝ ሰው እፈልጋለሁ። በዚህ ሰዓት ግን አሁን በተወሰነ ወቅት ላይ ግን በአገልግሎት ለምን ወደኋላ ቀረሽ ብሎ የሚጠይቅ ሰው ያስፈልጋል። ግን ሰው የለም።
እውነት ነው።
የሚጠይቅ ሰው ያስፈልጋል ስንቀር። በዚህ አጋጣሚ ግን እኔ ለእኔ እጅግ በጣም የምወዳቸው በተለይ አዲስ አበባ ከገባው እኔን የጎዳኝ ክፍለ ሀገር በነበርኩበት ሰዓት የነበረኝ ህይወት ትንሽ ትንሽ ይከብድ ነበረ። አዲስ አበባ ላይ ከመጣሁ በኋላ ግን የኔን አገልግሎትና የኔን ጥቅም የሚያውቁ እጅግ በጣም ብዙ አገልጋዮች እና እህቶች ወንድሞች አሉኝ። ለምን በዝማሬዎቼ ይባረኩበት ነበረ፣ ያገለግሉበት ነበረ፣ ይዘምሩት ሁሉ ነበረ። ግቢ ገብርኤል ላይ እመቤቴ ጥላ ከለላይ የሚለውን መዝሙር የኔ መዝሙር ነው።
ያንቺ ነው እሱ? በማርያም እንስማው።
እመቤቴ ጥላ ከለላይ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላይ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ የሚል መዝሙር እና እዚህ ላይ ግጥም ተጨምሮበታል። ግጥም አለው። እንትን ውዳሴ ማርያም ነው እንዳለ ግጥሙ፣ ውዳሴ ሲወርድ ውዳሴ ማርያም መዝሙሩ ራሱ እመቤቴ አዝማቹ እንዳለ ሆኖ
ሰንበት ትምህርት ቤት ላይ በጣም የሚዘምር መዝሙር እኮ ነው።
እውነት ነው፣ ይዘመራል እግዚአብሔር ይመስገን።
በየመድረኩ እንዴ።
እና አሁን በዚህ አጋጣሚ መዘመሩን ብቻ አይደለም፣ ከመዝሙሩ ጋር አብሮ የሚሄደው መልእክት ምንድን ነው? ሊያስተላልፍ የፈለገው መልእክት ምንድን ነው? በቃ ይሄ መዝሙር እርግጠኛ ማየት ይቻላል። ግጥሞቹ ውዳሴ ማርያም ነው እንዳለ ከስር ያለው ማለት ነው።
ግጥሞቹ
አሁን ያንን ያው ቁጭ ስትል እግዚአብሔር ሲረዳ ትሰራለህ። Plus ደግሞ ባለቤቴ አለ። ባለቤቴ በጣም ጎበዝ ነው። ያው ግጥሙና ዜማዎቼን ያይልኛል፣ ይሰራልኛል። የጎደለ የተበላሸ ነገር ካለ ያስተካክላል። አሁን ደግሞ እግዚአብሔር ይመስገን በተጨማሪ ልጄም እያገዘችኝ ነው ያለችው።
ደርሳለች።
ልጄም ደርሳልኛለች፣ እያገዘችኝ ነው ያለችው እና በብዙ ነገር እግዚአብሔር ይመስገን ደስ የሚል አይነት እንትን ነው።
እመቤቴ ጥላ ከለላዬ የምሬን ነው። እኔ በፍጹም አላውቅም። ምክንያቱም ብዙ ጊዜ እንዘምረዋለን። እኔ ወርቅዬን ያው በምን በምን ነው በዋነኝነት የማውቀው፣ ሌሎቹን መዝሙሮችሽን አውቃለሁ። ግን እመቤቴ ጥላ ከለላዬ በፍጹም አልጠበቅኩኝም፣ አላውቅም። እውነት ለመናገር ብዙ ሰው እንደኔ ነው ብዬ ነው የማስበው።
ብዙ ነገሮች ብዙ እንግዲህ 7 ካሴት በግሌ ማለት በግሌ ካለኝ የግል ካለኝ 7 ካሴት ውስጥ ብዙ መዝሙሮች አሉ። በተለይ እጅግ በጣም የታወቅንበት እና በዘመኑ በጊዜው ስናገለግልበት የነበረው ዝማሬ በዕለተ ዓርብ ሥላሴ ከባለቤቴ ጋር ነው የዘመርነው። ምናልባት ይህን መዝሙር ልታውቀው በየሰንበት ትምህርት ቤቱ እንደዛ ነው።
ሰምቼው አውቀዋለሁ። እሱ በድራማ መልክም ይሰራል።
በድራማ መልክ በብዙ ቦታ ላይ
ከስቅለት ጋር ተያይዞ ምናምን በደንብ የሚሰራ መዝሙር ነው።
አሁን እሱ መዝሙር እኔ እንጃ እዛ ይሄ አሁን ቁጥር 2 ካሴት ነው።
በጣም የሚገርም ነው።
በየመዝሙሮቹ ቁጥር 3 ላይ ስትመጣ፣ ቁጥር 1 ላይ ስትመጣ እሰይ እልል በሉ ተገኘ መስቀሉ፣ ጥልን በመስቀሉ ገደለ። አሁን እነዚህ መዝሙሮች አሉ። ጋሻውን ይዞ በፈረስ ድንግል አበባዬ የሚል ዝማሬዎች፣ እሰግድ ቅድመ ስዕልከ የሚል ዝማሬ የተክለ ሃይማኖት የቅዱሳን መዝሙሮች በጣም በብዙ መልኩ አሉ። እጅግ በጣም ብዙ ዝማሬዎች አሉ።
ብዙ ነገሮችን አበርክተሽልናል። እውነት ለመናገር እድሜ ይስጥልን ነው የምንለው። እውነት ለመናገር ግን ምናልባት አሁን አንቺ በዚህ በአገልግሎት መስመር ላይ ብዙ የምትታዘቢያቸው ነገሮች አሉ። በዚህ ውስጥ በጣም ብዙ ልምምዶች አሉ። መንፈሳዊ ልምምድ ማለት ነው። ከቤተ ክርስቲያን ጋር አሁን ላይ ባለውና ትላንት በነበረው እንደው በተወሰነ መልኩ እግዚአብሔር አምላክ ዘመን አስቆጥሮሻል እና እንደው ከትላንት ካየሽው አሁን ላይ እየሆነ ካለው ይሄ እንደው ባንቺ ዘመን የመገናኘት ሁኔታው ምን ይመስላል? ባንቺ ዘመን ማለት እንደው አንቺ ያገለግልሽባቸው የሚቆጠሩ ዘመኖች አሉ። እነዚህ ቁጥር 7 አልበም መዝሙሮች ቀላል አይደሉም። ሌሎችም collection ኖች አሉ። አሁን ላይ ደግሞ እየሆነ ያለው ነገር እንደው እዚህ ላይ ምንድን ነው የምትይው አንቺ?
አሁን እንዴት መሰለህ አገልግሎት ያን ዘመን ወደ አገልግሎት ገብተን እንግዲህ እኔ ክፍለ ሀገር ላይ ሳገለግል ከአባቶቼ ጋር ነው የማገለግለው። ያው ቅድም እንደተናገርኩት ማለት ነው። የተለየ ሌላ አይነት እንትን የለንም። አሁን ላይ ወደ አዲስ አበባ ደግሞ ከገባን በኋላ በ1986 ነው እኔ ካሴት ያወጣሁት፣ ቁጥር አንድ ካሴት ያወጣሁት በ1986 ዓመተ ምህረት ማለት ነው።
86።
እና ከዛ ወደዚህ ያለውን እንግዲህ ተማሪዎች ቁጥር የምታውቁ በደንብ ስንት ዓመት እንደሆነ መደመርና ማወቅ ይቻላል።
መደመር ትችላላችሁ።
እና ያው እኔ ጠቅላላ ነገር ነው መናገር የምፈልገው ያንን ከማለት ነው። ያ ሲሆን ወደዚህ ከመጣም በኋላ አገልግሎቱ እየሰፋ መጣ። አገልግሎት እየሰፋ መጣ። እንደምንም በቃ ጥርሴን ነክሼ መውጣት ማገልገል አለብኝ የሚለውን አቋም እያበረታው ያው እግዚአብሔር ይመስገን ልጄም ይዣት ነው የማገለግለው።
ስትሄጂ ይዣት ትሄጃለሽ?
ይዣት ነው የሚሄደው እና ብዙ ገጠመኝ ያላት ሰው ናት አዎ፣ ስሟ ራሱ ብዙ ነው።
ልጅቷ ራሱ።
ስሟ ራሱ ብዙ ነው ካለው ነገር አንጻር። በነገራችን ላይ አንዲት ሴት ልጅ ናት ያለችኝ እና በቃ አገልግሎቱና አገልጋዩ ለምዷት ተዋህዷት ያለች ልጅ ናት እና በጣም ደስ ይለኛል። በዚህ እኔ በጓደኞቼ በአገልጋይ ጓደኞቼ በዛ ዘመን የነበርነው አገልጋዮች ተከባብረን ተዋደን እንዴት ብዬ መግለጽ እንደምችለው ራሱ አላቅም። በትህትና እውነቴን ነው የምለው። ከኔ ይልቅ ዮኒ አንተ ትበልጣለህ፣ ከኔ ይልቅ ከሌ አንተ ትበልጣለህ ተባብለን ነው የምናገለግለው እንጂ ይሄ እኔ ልቅደም እኔ ብለን የሚሆን ነገር አይደለም። በቃ ማስቀደም የሚባለውን ነገር ይዘን ነው እንትን የምንለው። እና ክፍለ ሀገር በምንወጣበት ሰዓት የሚገርመውና እውነቱ ማለት ነው በእኛ ዘመን እንደዚህ ለብቻ ቤት ተይዞልን ቤርጎ ተይዞልን እንደዚህ አይነት ነገር የለም። በጊዜውም ሁኔታዎቹም አይፈቅዱምም የለምም በቃ።
አይፈቅዱም።
እና መቃብር ቤት ላይ ነው፣ መቃብር ቤት ላይ እንዲህ መቃብር ቤቱ ሳር ተጎዝጉዞበት ነው ያለው፣ እየተደረመሰ እዛው ላይ የራሳችንን ሌላ ታሪክ ፈጥረን ነው የምናድረው ማለት ይቻላል። በቃ ተጠራን ሄድን፣ በቃ ምንም ዋጋ የለንም ከዚህ በኋላ እያልን እንትን ነው የምናደርገው። ሁኔታውን ለበረከት ይሆናል ይሆንልናል እንጂ ምንም የተለየ ነገር እንደሚገጥመን አናስብም። እና በእንደዛ አይነት ቤት ውስጥ ግን የሚኖሩ እጅግ በጣም ሳር ውስጥ ሲሆን በእባብ በሄደበት ሳር ይኖራል። ሰውነታችን አባብጦ ቆሳስለን ምናምን እንመጣለን። ያም ሆኖ ግን ድነን ራሳችንን ጠብቀን እግዚአብሔር ይመስገን መልሰን ደግሞ ደግመን ለሌላ አገልግሎት አሁንም መቃብር ቤት ለማደር እንሄዳለን። አይሰለችንም። ደስ እያለን ነው የምናገለግለው። በዛን ሰዓት ውስጥ ወንድሞቻችንና እህቶቻችን የተጣላ ካለን አስታርቀንበት በአገልግሎታችን 3 ቀን አገልግሎት አይደለም የምንሄደው። የ3 ቀን አገልግሎት ስትሄድ ለእርስ በርሳችን አገልግለን ተነጋግረን የተኳረፈ ካለን ጠይቀን እንትን አስማምተን አስታርቀን ከኛ አገልጋይ ምዕመኑ ምን ይማራል የሚማርበትን ነገር ዘርግተንለት ካለባበሳችን ጀምሮ፣ ከአረማመዳችን ጀምሮ፣ ከአዘማመራችን ጀምሮ መማር ያለበትን እንዲማር አድርገነው ነው።
ትተራረማላችሁ ማለት ነው።
አዎ፣ ምንም ጥያቄ የለውም። ምንም ጥያቄ የለውም። በጣም ነው የምንተራረመው። ስለዚህ በዛን ሰዓት ደግሞ ይሰሙን ነበረ፣ ይሰሙናል። አሁንም እኔ በነገራችን ላይ አሁንም የሚሰሙኝ ወንድሞች እናቶች ናቸው ያሉኝ። ይሰሙናል። ይሄ ልክ አይደለም ስንል ወይ ልክ የሆነ መስሎን ነበር፣ ተሳስተናል፣ በቃ ይቅርታ እንዲህ ነው የሚሉት። እና በዚህ ህይወት ውስጥ ነው አገልግሎትን እያገለገልን ያለ ነው። አሁን ላይ ደግሞ አሁን ላይ አገልግሎት እንዴት ነው ብለን ስንል እንግዲህ ይሄ የአደባባይ ሚስጥር ነው።
እውነት ነው።
የአደባባይ ሚስጥር ነው። ስንነግራቸው የሚታረሙ አገልጋዮች አሉ። በነገራችን ላይ ሁሉንም አንድ ላይ ስህተት ወይም ጥፋተኛ ነው ብለን ማለት አንችልም። ስንነግራቸው ደግሞ ዛሬ ብቻ አይደለም፣ ያኔም ቢሆን የማይታረሙ፣ ከስህተታቸው የማይመልሱ፣ የሚሰሩት ስራ ስህተት መስሎ የማይታያቸው አገልጋዮችም አሉ። ማለት በቃ እኛ ግን እንናገራለን፣ እኛ ግን እንናገራለን፣ ከመናገር ወደኋላ አንልም። እና አሁን ላይ ያላችሁ አገልጋዮች እባካችሁ እባካችሁ ለቤተ ክርስቲያኗ አውደ ምሕረት ለቤተ ክርስቲያኗ ስምም ስንል ክብራችንን በነውራችን ሳይሆን መግለጥ ያለብን በእምነታችን ገልጠን እንቁም ብዬ ነው ማለት ነው።
በጣም እናመሰግናለን። እውነት ለመናገር እዚህ ላይ እንድናነሳ የፈለግኩት ምንድን ነው፣ በቤተክርስቲያን ውስጥ ያደገ፣ በቤተክርስቲያን ውስጥ ረጅም ጊዜ አገልግሎትን ያገለገለ ሰው መቼም በቤተክርስቲያን ውስጥ ብዙ ነገሮችን ተምሯል ብለን እናስባለን። ከእናንተ ብዙ ነገሮችን ተጠቅመናል፣ ብዙ ነገርም ደግሞ እያየንም ስለሆነ ማለት ነው። እና አሁን ላይ እየሆነ ያለው ነገር ምንድን ነው ብለን ስናይ እኛ ጋር ስህተቱ ወይስ መንፈሳዊ ነገር የተረዳንበት ነገር ትክክል አይደለም የሚሉ በጣም ብዙ ጥያቄዎች እየተነሱ ምእመኑም እየጠየቀ ያለበት ሁኔታ ነው። ምናልባት አገልጋይ በምእመን ፊት ምን መሆን አለበት? እንደው የተወሰነ ምናልባት ለመጮች አገልጋይ በምእመን ፊት እንደው አሁን አለባበስ ብለሽ አንስተሽዋል፣ አበላሉ፣ ሁሉ ነገሩ እና እዚህ ላይ እንደው ትንሽ መልእክት አስተላልፊ።
በዚህ አጋጣሚ ግን እኔ አሁን መረዳት ይመስለኛል ያለመማርና ያለማወቅ ችግር አንደኛ እሱ ነው። ሁለተኛ የተረዳውና ያወቀው ደግሞ የሚያስቀድመው የቤተ ክርስቲያኗን ነገር ሳይሆን የራሱን የግሉን ነገር ነው።
ጥቅሙን
በቃ ጥቅሙን ነው ማስቀደም የሚፈልገው። እኔ እንደዛ ነው የምረዳው። ጥቅማቸውን ነው የሚያስቀድሙት እንጂ ስለ ቤተ ክርስቲያኗ ነገር ምንም አይነት ደንታ የላቸውም፣ ምንም አይመስላቸውም ማለት ነው። ይሄ ባይሆን ደስ ይለኛል። ለምን አሁን ላይ ቤተክርስቲያን እኔ እውነት ለመናገር እኔ ከቤተ ክርስቲያኔ ተጠቅሜያለሁ። እኔ ብቻ ሳልሆን ብዙ ብዙዎች ከትንሽ እስከ ትልቅ ደረጃ እስኪደርሱ ድረስ የተጠቀምንባት ሰዎች አለን በቤተ ክርስቲያን ማለት ነው። ይሄ ጥቅም ግን ቤተ ክርስቲያንን ከማስቀደም የመጣ ነው። እኛ ጋር የሚኖረው ጥቅም ያገኘነውን በረከት እንደዛ ነው እንጂ አሳልፈን በመስጠት አይደለም። ይሄ አሳልፎ መስጠት ነው። ቤተክርስቲያንን ለጥቅም አሳልፎ መስጠት ያህል ነው። ባይሆን ደስ ይለኛል። ይሄ ነገር ባይቀጥል ቢቆም፣ ሲነገራቸው ቢሰሙ ቢያዳምጡ፣ በቃ መቅደም ያለበት የቤተ ክርስቲያን ጉዳይ ነው እንጂ የኔ ጉዳይ አይደለም ካል እግዚአብሔር የኔን ጉዳይ ያስቀድማል። ለምሳሌ እኔ አንድ አጋጣሚ ልንገርህ። ለምሳሌ አገልግሎት በዚህ ዘመን አገልግሎት እንደኛ ያሉ ነባር አገልጋዮችን የሚጋብዙን ሰዎች ጥቂቶች ናቸው። እንደውም አገልግሎቱ በተለይ አሁን ላይ ከወቅታዊ ከሀገሪቱን ጉዳይ ጋር ሲታይ የለም ማለት ይቻላል። ከተማ ውስጥ ደግሞ አዲስ አበባ ውስጥ አገልግሎት አለ ወይ? አዎ አለ። በየአድባራቱ መቼም ንግስ ይኖራል፣ ጉባኤዎች ይዘረጋሉ። እንደኛ አይነት ያሉትን ነባር አገልጋዮች ማን ነው ፈልጎ የሚጠራቸው? እኔ በጣም የሚገርመኝ አንድ እውነት ማለት ነው። እኔ እውነትን ይዤ ነው የቆምኩት እዚህ ጋር። በቃ ከምንም ነገር ጋር ቤተክርስቲያኔን አሳልፌ ላለመስጠት የማልወጣ ሰው ነኝ። አሁን ላይ ዘመኑን ስታየው ውሸት በመናገር፣ ያልሆነ ነገር በመስራት፣ የሆነ ነገር ላይ ወጥተን ሚዲያ ላይ በመናገር በመሆን ስህተቶች ጎልተው እውነት እየተደበቀች የሆነ እንትን የሆነ ነገር ነው። ደስ የማይል ነገር አለው፣ የማይመች ነገር አለው፣ ለሕሊና ለእውነትም የማይሆን ነገር አለ። ያ ሲሆን ግን እኛ አሁን እንደኔ አይነት የአገልጋዮችን ማን ነው ፈልጎ እነዚህ አገልጋዮች ለቤተ ክርስቲያን ብዙ አገልግሎት መስዋዕትነትን ከፍለዋል ብለው የሚጠራን ማን ነው? እንድናገለግል የሚያደርገን ማን ነው? ማን ነው ትኩረት የሰጠን? በተለይ በተለይ ሴት አገልጋዮችን፣ እንደኔ ያሉ ሴት አገልጋዮች ቤታቸው ቁጭ ብለዋል፣ ጸጋቸውን ይዘውት በቃ ለምን የት ናቸው ያሉት ብሎ ለምን ቤተክርስቲያን እኛን አልፈለገችንም? እኛ እኮ ቤተክርስቲያንን ጥቅም እናገኝባታለን ብለን አይደለም ቤተክርስቲያንን ሄደን ስናገለግል፣ በፊትም ስናገለግል የነበረው ትራንስፖርት በጣም በሚገርም መልኩ ነበር ከወቅቱ ጋር የምንሄደው። ግን ተከፍሎን የሚከፈለን ብር አሳስቦን አስጨንቆን ግን አያውቅም። ባይከፈለንም እኛ ከፍለን ሄደን አገልግለን ተመልሰን እንመጣለን። ያውም ባይሱዚ ከሽንኩርትና ከድንች ጋር እየተጫነን ሲወርድ ደግሞ ብፁዕ አቡነ ዳን ማን ነው አቡነ ያሬድ፣ አሁን የአርሲ ሊቀ ጳጳስ የሆኑትን አቡነ ያሬድን አስታውሳለሁኝ። ወለጋ ላይ ወለጋ ሀገረ ስብከት ለአገልግሎት ሄጄ በፈረስ ምናምን ነው ተጭኜ ተቀምጠን ይሄድ ነው እና እዛ ቦታ ላይ እሳቸው ነበሩ። የሚገርመው ነገር እዛ ነው እኔ አባታችንን ያወቅኳቸው፣ ብፁዕ አቡነ ያሬድን ያወቅኳቸው እዚህ አዲስ አበባ ላይ አይደለም፣ እዛ ቦታ ላይ ሄጄ ነው። እንዴት አርጋችሁ ይቺን ልጅ ያመጣችኋት? ኬት ነው ያመጣችኋት ለመሆኑ ብለው ጠየቁ። በቃ የመጣሁበትን ነገርኳቸው። ለምን ሁኔታው ምቹ አልነበረም ለመሄድ፣ ትራንስፖርቱ መንገዱ ያለው ነገር ምቹ አልነበረም እና እስከዛ ድረስ ሄደን እናገለግላለን። ይሄንን ስናደርግ ግን ጥቅማችንን አልነበረም የምናስጠብቀው፣ እዛ ጋር የምናገኘውን ነገር አልነበረም። የሚገርመው ነገር ግን እንደዛም ብለን ሄደን ግን እኛ በቃ ተጠቅመን ነው የምንወጣው። ተጎድተን ግን አናውቅም ቤተክርስቲያንን። ለምን? የምናስቀድመው ቤተክርስቲያንን ስለሆነ ነው። አሁንም ቤተክርስቲያንን በማስቀደማችንና ቤት በመቀመጣችንም የተጎዳ ነው ምንም ነገር የለም። ፈልገው የሚጠይቁን ወንድሞች አሉ። ፈልገው የት ነው ያሉት ብለው የሚጠይቁን ወንድሞችን እግዚአብሔር ያዘጋጅልናል። ያኔ በገጠሯ ቤተክርስቲያን ስናገለግል የነበር ነው ወንድሞቻችን ዛሬ በሀገር ውስጥም በውጭም የሚኖሩ አሉና ቤተክርስቲያንን ብናስቀድም